ወልዲያ ላይ ታሪክ ተሰርቷል። ፋኖ እየማረከ መከላከያ በሚገባው ቋንቋ የህወሓትን ኃይል እያናገረው ነው። አሁን ወልዲያን ይዛለሁ ያለው የህወሓት ኃይል ወደ ኋላ እያፈገፈገ እንዳለ ለማወቅ ችለናል። ትራንስፖርት በከተማዋ እንዳለ ነው። አንድ የወልዲያ ነዋሪ ለጀርመኑ ድምፅ ዶቼ ቬለ ሲናገሩ መብራትም አለ ኢንተርኔትም አለ ብለዋል። በአሁኑ ሰዓት በወልዲያ ሱቆች፣ ምግብ ቤቶች ክፍት እንደነበሩ ነዋሪዎች ለቢቢሲም ተናግረዋል። ዛሬ በወልዲያ ንግድ ባንክና ሌሎች ባንኮች ዝግ ነበሩ። አባይ ባንክ ደግሞ ለህዝቡ አገልግሎት ሲሰጥ ቆይቷል። ይሁን እንጂ ነገ የተዘጉ ባንኮች ይከፈታሉ ተብሎ ይጠበቃል። ደሴ ከተማ ግን በስደተኞች ተጨናንቃለች። ይህ እንዴት ሆነ እንመለስበታለን። በዚህ ጦርነት ህወሓት ከ100 ሺህ በላይ ወታደሮችን እንዳሰለፈ ሰምተናል። ህወሓት ቆቦን በአጭር ጊዜ ተቆጣጠረውም ሳይታሰብ ከ100 ሺህ በላይ ወታደር በማሰለፉ ነው ተብሏል። አሁን ግን ትህነግ ተነቅቶበታል። ለመሆኑ ወልዲያና ደሴ እንዴት ሆነው ይሆን? በተከታዩ መረጃችን ዝርዝር ጉዳዩን እናስደምጣችኋለን። አብራችሁን ቆዩም። ወልዲያና ደሴ ከተማ በዚህ ሰዓት እንዴት ይሆኑ? በትግራይ ኃይሎችና በፌዴራል መንግስት መካከል ባለፈው ሳምንት ጦርነት እንደ አዲስ መቀስቀሱን ተከትሎ ከሰሜን ወሎ ዞን መዲና ወልዲያ ሸሽተው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ እንዳለ ለቢቢሲ ነዋሪዎች ተናግረዋል። ባለፈው ሳምንት ረቡዕ ነሐሴ 18 ቀን 2014 ዓ.ም የሰሜን ኢትዮጵያው ጦርነት ለሶስተኛ ዙር አገርሽቶ የትግራይ ኃይሎች ቆቦ ከተማ መግባታቸው ከተሰማ በኋላ በርካቶች ከሰሜን ወሎ አካባቢዎች ወደ ደቡብ ወሎ ከተሞች ሲሸሹ ነበረም። ወልዲያ የሰሜን ወሎ ዞን መቀመጫ ስትሆን ለትግራይ ክልል በቅርብ ርቀት ላይ ከሚገኙና በርካታ ነዋሪዎች ከሚገኙባቸው የአማራ ክልል ከተሞች መካከል አንደኛዋ ናት። ባለፈው ረቡዕ ጦርነቱ ከተቀሰቀሰ በኋላ ከዚህ በፊት የደረሰውን የሚያስታውሱ የአካባቢው ነዋሪዎች በተለይም ሴትና ሕፃናት ልጆቻቸውን ይዘው ቤት ንብረታቸውን በመተው ወደ ሌሎች ከተሞች በመጓዝ ላይ ነበሩ። ጥቂት የማይባሉ ነዋሪዎችም ከቆቦ አካባቢ ወደ ወልዲያና ደሴ ከተሞች መግባታቸውን የዓይን እማኞች ለቢቢሲ ተናግረዋል። ባለፈው ቅዳሜ የቆቦ ከተማ በትግራይ ኃይሎች ከመያዟ ቀደም ብሎ በዙሪያ ባሉ አካባቢዎች ይደረግ የነበረውን ጦርነት በመሸሽ በርካቶች ወደ ወልዲያ አቅንተዋል። ጦርነቱ ተባብሶ ወልዲያን ጨምሮ ከቆቦ በመቀጠል ወደሚገኙት ሌሎች አካባቢዎች ሊስፋፋ ይችላል የሚል ስጋት ያደረባቸው ነዋሪዎች ከወልዲያ ባሻገር ወደ ደሴና ኮምቦልቻም ለማቅናት ተገድደዋል። ቢቢሲ ያነጋገራቸው ሶስት የወልዲያ ከተማ ነዋሪዎች እንደሚሉት ከሆነ ወደ ደሴና ሌሎች ከተሞች ሸሽተው የነበሩ የከተማዋ ነዋሪዎች አሁን ወደ ቀያቸው እየተመለሱ ነው። በከተማዋም መረጋጋት ሰፍኗል። ወልዲያ ከተማ ተይዛለች ተብሎም ተወርቶ ነበረም። ወልዲያ ግን አልተያዘችም። ጦርነት የነበረው በሰሜን ከወልዲያ በስተሰሜን አቅጣጫ አካባቢ ነበር። አሁንም ያለ ይመስለኛል። ወልዲያ ግን ሰላም ናት ሲሉ አንድ የከተማዋ ነዋሪ ተናግረዋል። ሌላኛውም አስተያየት ሰጪ የከተማ ነዋሪ ከወልዲያ በስተሰሜን አቅጣጫ ካሉ አካባቢዎች ወደ ከተማ የሚገቡ ሰዎች ስላሉ እንዲሁም ከወልዲያ ወደ ደሴ አቅጣጫ የሚሄዱ ሰዎች ስለነበሩ ባንኮችና በክፍያ የሚታደርባቸው አልጋ ቤቶች ተጨናንቀው እንደነበር አስረድተዋል። ከወልዲያ ርቀው በሚገኙት እንደ ጎብዬ፣ ሮቢትና ተኩለሻ አካባቢ ውጊያ መኖሩን የሚናገሩ ሌላኛው የከተማው ነዋሪ በዛሬው ዕለት በወልዲያና ዙሪያዋ ምንም አይነት ጦርነት እንዳልተካሄደ የተኩስ ድምፅም እንዳልሰሙ ይናገራሉ። አልፎ አልፎ ፋኖች አለንላችሁ ለማለት መሳሪያ ይተኩሳሉ እንጂ ምንም የተኩስ ድምፅ በከተማዋ አይሰማም ሲሉም ሁኔታውን አስረድተዋል። የፌዴራሉ መንግስት ሰኔ 2013 ዓ.ም የተናጠል የተኩስ አቁም አዋጅ አውጆ አብዛኛው የትግራይ ክልልን ለቅቆ ከወጣ በኋላ የትግራይ ኃይሎች በአማራና በአፋር ክልሎች መጠነ ሰፊ ጥቃት ከፍተው ወልዲያን ጨምሮ በርካታ የአማራና የአፋር አካባቢዎችን ተቆጣጥረው መቆየታቸው የሚታወስ ነው። ባለፈው ሳምንት ሶስተኛው ዙር ጦርነት ዳግም መቀስቀሱ ሲሰማ ሰዎች ከወልዲያ ከተማ ጥለው የወጡት ከዚህ ቀደም ከነበራቸው መጥፎ ትውስታ ተነስተው ነው። ስለዚህ ጉዳይ አስተያየታቸውን የሰጡ አንድ ነዋሪ ዛሬ ላይ እንደውም አማጽያኑ ከነበሩበት ተገፍተው ሄደዋል የሚል መረጃ ነው ያለው። ባለፉት ቀናት በተሻለም መረጋጋት አይተናል ብለዋል። በዚሁ የቢቢሲ ዘገባ ላይ በሰዎች እንቅስቃሴ መብዛት ምክንያት በወልዲያ አገልግሎት ማግኘት እንዳዳገተ ተጠቁሟል። በባንኮች ሰዎች ገንዘብ ለማውጣት ረጃጅም ሰዓት ለመጠበቅ እንደተገደዱም ነው የተሰማው። ዛሬ ደግሞ ባንኮች ዝግ ሆነው ነው የዋሉት። ዛሬ ባንኮች ዝግ ናቸው፣ ነገ ይከፈታል የሚል መረጃ አለ። መብራት፣ ኢንተርኔት እንደተለመደው ይቆራረጣል እንጂ አሁንም አለ።
ሱቆች ክፍት ናቸው። ሰው ይንቀሳቀሳል። ሻይና ምግብ ቤቶችም ክፍት ናቸው። ይህንን የተናገሩት አንደኛው ነዋሪ ናቸው። ከዚህ በተጨማሪም በከተማዋ ከፍተኛ ቁጥር ያላቸው የመንግስት ኃይሎች በአንድ ቦታ ተሰባስበው የመደራጀት ነገር አለ። አሁን ላይ ብዙ ሰራዊት እየገባ ነው ሲሉ ሌላኛውም ነዋሪ ለዘገባ ምንጩ አስተያየታቸውን ሰጥተዋል። አያይዘውም ማክሰኞ ከሰዓት በኋላ ሰላም መሆኑንና የተኩስ ድምፅ እምብዛም እንደማይሰማ ለቢቢሲ ተናግረዋል። 2 ዓመት ሊሞላ የተቃረበው የሰሜን ኢትዮጵያ ጦርነት በተመሳሳይ ባለፈው ዓመት ወደ ሰሜን ወሎ ዞን ሲዛመት ነዋሪዎች ከሚኖሩባቸው አካባቢዎች ወጥተው ለመሰደድ ተገደው ነበረም። በርካታ ተፈናቃዮችን በማስተናገድ ቀዳሚ የነበረችው የደቡብ ወሎ ዞን ዋና ከተማ ደሴ አሁንም ከቆቦና ከወልዲያ የሸሹ በርካታ ሰዎች እየገቡባት ነው። ከወልዲያ ከተማ በእግራቸው ጉዞ ጀምረው የነበሩ ነዋሪዎች ከተማዋ በመረጋጋቷ እየተመለሱ መሆናቸውን ቢገልጹም በደሴ ጦርነቱን በመሸሽ ከሰሜን ወሎ ዞን የመጡ ሰዎች በስፋት ይታያሉ። አብዶ የተባሉ የደሴ ከተማ ነዋሪ ለቢቢሲ እንደተናገሩትም ባለፉት ቀናት ብዙ ሰዎች ወደ ደሴ ገብተዋል። በዚህ ምክንያት በከተማዋ ከፍተኛ መጨናነቅ አለ ብለዋል። መጨናነቅ አለ። በተለይ መናኸሪያ አካባቢ ብዙ ሰው አለ። ሰው መሄድ ይፈልጋል። የትራንስፖርት አገልግሎት ደግሞ የለም። ወደ አዲስ አበባ መሄድ አይቻልም፣ ክልክል ነው። ምግብ ቤቶች፣ ሆቴሎች በተፈናቃይ ተሞልተዋል ብለዋል። በአሁኑ ወቅት በደሴ ከተማ በርካታ ድጋፍ የሚፈልጉ ሰዎች ቢኖሩም በመንግስትም ሆነ መንግስታዊ ባልሆኑ ተቋማት በቂ ድጋፍ ባለመኖሩ ሰዎች በበረንዳ ለማደር ተገደዋል። ዘመድ ያለው ዘመድ ቤት ገብቷል። ሌላው ተሽከርካሪዎች ውስጥ እያደረ ነው። በረንዳ ላይ እያደሩ ያሉ ሰዎችም አሉ። ከመናፈሻ እስከ መላኩ፣ ከመናኸሪያ እስከ ፒያሳ ባሉት አካባቢዎች ሰዎች በረንዳ ላይ ሲተኙ አይቻለሁ ሲሉ አንድ የደሴ ከተማ ነዋሪ ሁኔታውን አስረድተዋል። የሰዓት እላፊ በወልዲያ። ጦርነቱ ከትግራይ ጋር በሚያዋስኑ የአማራ ክልል የሰሜን ወሎ ዞን አካባቢዎች ከተቀሰቀሰ በኋላ እየተጠናከረ የመጣ ሲሆን በነዋሪዎችም ላይ የደህንነት ስጋት ፈጥሯል። በዚህ ሳቢያ ጥቂት የማይባሉ ሰዎች ከቆቦ አካባቢ በመውጣት ወደ ወልዲያና ወደ ሌሎች አካባቢዎች መሄዳቸውን እሁድ ዕለት ቢቢሲ ያናገራቸው አንዲት የቆቦ ነዋሪ ሁኔታውን አስረድተዋል። ነዋሪዋ እንደተናገሩት የትራንስፖርት አገልግሎት ስለሌለ ሰዎች በእግር መጓዛቸውን እንዲሁም በጉዞ ላይ ወንዝ ከሚያቋርጡ ሰዎች መካከል አንዲት እናት ከነልጇ በጎርፍ መወሰዷን አስታውሰዋል። የአማራ ክልላዊ መንግስት ተከፈተብኝ ያለውን ወረራ ለመከላከል ለሕዝቡ ጥሪ አቅርቧል። በክልሉ ምስራቅ አካባቢዎች ባሉ ከተሞች ውስጥ የሰዓት እላፊ ገደብ ተጥሏል። በዚህም የወልዲያ ከተማ አስተዳደር ከነሐሴ 22 ቀን 2014 ዓ.ም ጀምሮ የሰዓት እላፊ ገደብ በአስተዳደሩ መጣሉን አስታውቋል። ከመንግስት የጸጥታ ኃይላት በስተቀር ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ እንዳይችል ተከልክሏል። ለተሽከርካሪዎችም የጸጥታ ስምሪት ፍቃድ ከተሰጣቸውም ውጪ የትኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ እንደማይችል ነው የከተማ አስተዳደሩ ያሳወቀው። ይህ የሰዓት እላፊ ገደብ በበርካታ ከተሞች ተግባራዊ መደረግ ጀምሯል። ባለሽርጣሙ ጀነራል ብዙ የህወሓት ታጣቂዎችን ማርከዋል። የወሎ ፋኖ ታሪክ እየሰራ ነው። በርካታ የነፍስ ወከፍና የቡድን መሳሪያዎችን ፋኖ ማርኳል። ከ50 በላይ የህወሓት ታጣቂዎችንም እንደዚሁ ማርኳል። ከዚህ በተጨማሪም በተለምዶ ሽርጣሙ ጀነራል እየተባሉ የሚጠሩት ሼህ ሐሰን ከረሙ የሚመሩት የፋኖ ቡድን የህወሓትን ኃይል እንደማረከ ለማወቅ ችለናል። በዚህ ጦርነት አየር ኃይል ከቃሊም ተራራ ጀምሮ እስከ ቆቦና ዋጃ ባሉ አካባቢዎች በህወሓት ላይ እርምጃ ወስዷል ነው የተባለው። መከላከያ፣ የአማራ ልዩ ኃይልና ሚሊሻውም የተሰጠውን ግንባር በሚገባ መክቷል። ህወሓትም ወደ ኋላ እንዲመለስ አድርገውታል ነው የተባለው። የወልዲያ እናቶች መቀነታቸውን ታጥቀው በሙሉ አቅማቸው ስንቅ ሲያዘጋጁ ውለዋል። ወጣቶች ግንባር ድረስ ስንቅ ሲያመላልሱ ውለዋል። ይህም የሚያስገርም አስደናቂ ሥራ ሆኖ ተመዝግቧል። ይህ በዚህ እንዳለ ህወሓት በራያ ግንባር ከፍተኛ መጠን ያለውን ሰራዊት አሰልፎ እንደነበር ተነግሯል። የህወሓት ኃይል በራያ ግንባር ከ200 ሺህ የማያንስ ወታደር ማሰለፍ እንደቻለ አክቲቪስት ጌታቸው ሽፈራው አጋልጧል። ከዚሁ ጋር በተያያዘም ጸሐፊው እንዲህ ሲል ሐሳቡን አጋርቷል። ትህነግ በራያ ግንባር እስካሁን ባለው መረጃ መሰረት ከ200 ሺህ የማያንስ ኃይል ይዞ መጥቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የምስራቅ አማራ ፋኖና ሚሊሻው የታገለው ከዚሁ ኃይል ጋር ነው። ባለፈው ቆቦን፣ ትናንት ወልዲያን ለመያዝ የአሸባሪ ቡድን ብዙ ኃይል አልቆበታል። ብዙ አልቆበት ወልዲያን የመያዝ ህልሙ ለጊዜው በጀግኖቻችን መክኖበታል። በህዝባዊ ማዕበል የጀመረው ጦርነት ለወገን ጦር ከፍተኛ ግፊት የፈጠረ ቢሆንም የወገን ጦር በጀግንነት ሲፋለም ከርሟል። ፌስቡከኛው ሰግቶ የሸሸ ወገናችን ፎቶ ይለጥፋል እንጂ ብዙ የሚነገርለት ጀግናም ሞልቷል። ለሰራዊቱ ደጀን የሆኑ ወጣቶች፣ ምግብ እያበሰሉ የሚያቀርቡ እናቶች፣ ሰብሉን ትቶ ከሰራዊቱ ጎን የተሰለፈው አርሶ አደራችን ታሪኩም በደማቅ ታሪክ የሚጻፍ ነው። እነዚህ ጀግኖች ለክብራችን ተዋድቀዋል። ሌላው ሕዝባችን እንዳይጎዳ በርካታ ዋጋ ከፍለዋል። በአካል፣ በስልክ፣ በፌስቡክ የማውቃቸውን የራያ የወልዲያ አካባቢ ወገኖች ደውዬ አነጋግሬያለሁ። ብርታታቸው የሚገርም ነው። ቤተሰቦቻቸው የተገደሉባቸው፣ የተዘረፉባቸው፣ ቤተሰቦቻቸው ይሙቱ ይኑሩ የማያውቁ ናቸው። ብዙ ነገር ችለው እምቅ አድርገው መንፈሳቸውን ያበረቱ ጀግኖች ናቸው። የቤተሰቦቻቸውን ሕመምና ስጋት በሚገባ ያልተረዳንላቸው ነገር ግን በርካታ ጽኑ ወገኖች አሉን። አሉባልታና ወሬ ሰበርና አሳዛኝ ዜና ከሚለጥፈው በላይ የእነዚህ ጀግኖቻችን ጽናት ብዙ ትርጉም ነበረው። ለእኛ ሲሉ በየጥሻው ከትህነግ ጋር ተናንቀው መስዋዕትነት የከፈሉ ጀግኖች በአካባቢው ንቅንቅ ሳይል ለሰራዊቱ ደጀን የሆነው በርካታ ሕዝባችን ጽናቱ ሊያስተምረን ላላወቀው ልናሳውቅ ሲገባ እንቶ ፈንቶ ሊያጨቃጭቀን አይገባም ነበር በማለት ጌታቸው ሽፈራው ሐሳቡን አሳርጓል። ሰላም ለኢትዮጵያና ሕዝቦቿ ይሁን። ቸርን ሰንብት።